በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ላይ የምትኖሩ ኦርቶዶክሳውያን እግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። አንተ ከኔ ይልቅ ጻድቅ ነህ። አንደኛ ሳሙኤል ምዕራፍ 24 ቁጥር 17። ዳዊትን አለው፣ እኔ ክፉ በመለሱልህ ፋንታ በጎ መልሰህልኛልና አንተ ለእኔ አንተ ከኔ ይልቅ ጻድቅ ነህ። ይህን የተናገረው ሳውል የተባለ ንጉሥ ነው። ነገሩ እንዲህ ነው። ዳዊት እያደገ ሲሄድ ጎልያድ የተባለ ፍልስጤምን 40 ዘመን የገዛ፣ እስራኤልን ደግሞ 40 ዘመን ሙሉ አጥር አፈርሳለሁ፣ ሕዝቡን እወራለሁ፣ ንጉሱን እገላለሁ፣ ሰራዊቱን እማርካለሁ እያለ ሲፎክር የነበረ ጎልያድን በተጨነቀ ጊዜ ሳኦል ይልቁንም እስራኤላውያን በተጨነቁ ጊዜ በግ ከሚጠብቅበት መጣና ንጉሱን እንዲህ አለው፣ ለምን ትጨነቃለህ? ሕዝቡንስ ለምን ታስጨንቀዋለህ? ይህንን ፍልስጤማዊ እኔ ልግደለው ፍቀድልኝ አለው ነው የሚለው። አንተ ሕፃን ነህ አትችለውም። ግድ የለም ከኔ ጋር እግዚአብሔር አለ፣ ከእሱ ጋር ልምድ አለ፣ ከእሱ ጋር ጥሩር አለ፣ ከእሱ ጋር ጦር አለ፣ ከእሱ ጋር ሰይፍ አለ፣ ከእሱ ጋር ብዙ ኃይል አለ አውቃለሁ። ነገር ግን ከኔ ጋር እግዚአብሔር አለ። ከእሱ ጋር ካለው ብዙ ነገር ይልቅ ከኔ ጋር ያለው አንዱ እግዚአብሔር ይበልጣልና ፍቀድልኝ አለው። ፈቅጄልሃለሁ፣ ነገር ግን የኔን ልብስ ልበስና የኔን ጥሩር አድርገህ የኔን ልብስ ለብሰህ የኔን ጦር ይዘህ የኔን ሰይፍ ይዘህ ሂድና ታገለው አለው። እሺ አለ። የእሱን ልብስ ለብሶ አንድ እርምጃ እንደተራመደ መለስ አለና አንድ ነገር ትዝ አለው። ያንተን ልብስ ለብሰህ ያንተን ጥሩር አድርገህ ያንተን ሰይፍ ይዘህ ያንተን ጋሻ ይዘህ ማሸነፍ ቢቻል ኖሮ አንተ ታሸንፈው ነበረ። ነገር ግን እኔ የማሸንፈው በራሴ ባደግኩበት በለመድኩት እንጂ በአንተ ልብስና በአንተ መሳሪያ ጎልያድን ማሸነፍ አልችልም አለና ልብሱንም አውልቆ ጥሩሩንም አውርዶ ሰይፉንም መልሶ የራሱን ወንጭፍ ብራንጎድ ያዘና ወደ ጎልያድ ሄደ ነው የሚለን። አያችሁ፣ የመጀመሪያው ልብሴ ይሻለኛል፣ ያንተ ልብስ ድልን አያመጣም። ምእመናን በዓለም ላይ የምትኖሩ የትናንት የእናቶቻችን አለባበስ ይሻለናል፣ የአባቶቻችን አለባበስ ይሻለናል፣ የክርስትናችን አለባበስ ይሻለናል፣ የኢትዮጵያውያን አለባበስ ይሻለናል። ፋሽን እያላችሁ ፋሽን ሆናችሁ አትቀሩ። ዘመናዊ እያላችሁ ዘመን አይበላችሁ። እነሆ ጊዜያዊ እያላችሁ ጊዜ አያስቀራችሁ። አዎ ምንድን ነው ያለው? የቀደመው ልብሴ ይሻለኛል፣ የቀደመው አዎ የምጠብቅበት በጎቼን የምንከባከብበት ከአንበሳ ከድብ በጎቼን የምከላከልበት ወንጭፌና በትሬ ይሻለኛል ብሎ አዎ መንገዱን ጀመረ። ከጎልያድ ጋር ፊት ለፊት ተገናኙ። ጎልያድ አሻግሮ ሲመለከት ወንጭፍ የያዘ ነው፣ ድንጋይ የያዘ ነው፣ በትር የያዘ ነው። እሱ ሰይፍ ይዟል፣ እሱ ጭሬ ይዟል፣ እሱ ጥሩር አድርጓል፣ እሱ ጋሻ ይዟል፣ እሱ የድንጋይ የብረት መከላከያ ለብሷል። ሰውነቱ ሙሉ ብረት ነው። ስለዚህ ዳዊትን አሻግሮ አየና አንተ ሕፃን ዝንጀሮና ጦጣ እንደምታባርር ድንጋይና ወንጭፍ ይዘሃል፣ ማን ልታባርር ነው አለው። ከውሻ የምታባርር መሰለህን ወይስ ዝንጀሮ ወይስ ደግሞ ጦጣ አለው። አዎ ከውሻ አንተ የባስክ ነህ። ውሻማ ጌታውን ያውቃል። አምላክህን የማታቅ፣ ሕዝበ እግዚአብሔርን የማታቅ፣ እግዚአብሔርን የማታቅ፣ ኃይል እግዚአብሔር መሆኑን የማታውቅ፣ ሁልጊዜ በኃይልህ የምትመካ። አዎ ሐናመ ሳሙኤል ዘሰ ለይትመካ ይትመካ በእግዚአብሔር፣ የሚመካ ቢኖር በእግዚአብሔር ይመካ ብላለች። አዎ ሐዋርያው ቅዱስ ጳውሎስም እኔ ግን በእግዚአብሔር እመካለሁ ኃይሌ እግዚአብሔር ነው ብሏል። ልበ አምላክ ዳዊትም ተናግሯል። አዎ ሐዋርያው ቅዱስ ጳውሎስ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ብሏል። ስለዚህ ምንድን ነው ያለው? አንተ ከውሻ ያነስክ ነህ። ውሻማ ጌታውን ያውቃል፣ አንተ ጌታህን አታውቅም። አዎ ሲለው ምን አለ? ናውረድ በሰይፍ ቆራርጬ ጥዬ ደምህን ለመሬት ስጋህን ለሰማይ አራዊት አድርገዋለሁ አለና ወረዱ። ሲወርዱ ያ በጦሩ በሰይፉ በጎራዴው በጋሻው ሲመካ ዳዊት ግን ጸለየ። ዓይኑን ገልጦ እጁን ዘርግቶ እግዚአብሔር ሆይ ለእኔ ክብር አይደለም ለአንተ ክብር ነው፣ በድንጋይ ላይ አንተ ቅደም አለና ምን አለው? በተገዳደርከው በእስራኤል አምላክ በእግዚአብሔር ስም እመጣብሃለሁ አለና ድንጋዩን ከወንጨፉ ጋር አገናኘና የእግዚአብሔርን ስም ጠርቶ ምን አደረገው? ወረወረው ማለት ነው። ሲወረውረው ግንባሩ ላይ ተቀረቀረ። አው በዚህን ጊዜ ወደቀለት ጠላት። በራሱ ሰይፍ አንገቱን ቆረጠና እንዲህ ብሎ ፈከረ። ንዑስ አነ እምአኀውየ፣ በወንድሞቼ ዘንድ እኔ ሕፃን ነኝ፣ አንድም ሕፃን ነበርኩኝ ይላል። እኔ የልበ አምላክ ዳዊትን ታሪክ ስንመለከተው ሁላችንንም ገዥ የሆነ ሀሳብ ይነግረናል። በተለይ ደግሞ በጉልበታቸው ለሚመኩ ሐናም በሳሙኤል ዘሰ ይትመካሕ ይትመካሕ በእግዚአብሔር እንዳለችው የሚመካ ቢኖር በእግዚአብሔር ይመካ፣ ባለ ጉልበቱም በጉልበቱ አይመካ፣ ባለ ኃይሉም ባለ ሀብቱም ሁሉም ማንኛውም ሰው ቢሆን በማንም ሊመካ አይገባውም የሚለውን ይተረጉማል። ምን ብለን እንመልከተው እስቲ ምንድን ነው የሚለው? ልበ አምላክ ዳዊት በጣም የተማረና ይልቁንም ደግሞ እግዚአብሔር በውስጡ ያደረ ስለሆነ ከወንድሞቼ ይልቅ እኔ ትንሽ ነበርኩ ይላል። ከወንድሞቼ ይልቅ እኔ ትንሽ፣ ንዑስ አነ እምአኀውየ፣ ከወንድሞቼ ይልቅ እኔ ትንሽ ነበርኩ ይልና በአባቴ ቤት ወጣት ነበርኩኝ። በእሴይ በአባቴ ቤት ሰባት ወንድሞች አሉ፣ ስምንተኛ ነው። ከእነዚያ መካከል ነው እንግዲህ እግዚአብሔር ሳሙኤልን ልኮ እንዲቀባ ለሰባቱ ቀርነ ቅቡ አልፈላ ብሎ ለሱ ፈላና ንጉሥ ሆነ በሳኦል ቦታ ማለት ነው። ስለዚህ ምን አለ? በአባቴ ቤት ወጣት ነበርኩኝ አለ። አገልጋይ ነበርኩኝ፣ በግ ጠባቂ ነበርኩኝ። ከድብና ከአንበሳ በጎቹን እከላከል ነበረ፣ ውሃ አጠጣ ነበር፣ ሳር አበላ ነበር አለ። የአባቴንም በጎች እጠብቅ ነበረ፣ እንከባከብ ነበረ፣ በሰላም ይዤ ወጥቼ በሰላም እመለስ ነበረ ይላል። እደዊየ ይገብራ መሰንቆ፣ እጆቼ መሰንቆ ይመቱ ነበር አለ። መሰንቆ እጆቼ መሰንቆ ይመቱ ነበረ፣ ጣቶቼም በገና ይደረድሩ ነበረ። ለጌታዬ ማን ነገረው ይላል። ለጌታዬ ማን ነገረው? እርሱ እግዚአብሔር እርሱ ሰማኝ። ሁላችንንም እግዚአብሔር ይስማኝ። ወሰምዐኒ እርሱ እግዚአብሔር እርሱ ሰማኝ አለ። ሰው ሊሰማም ላይሰማም ይችላል። እርሱ ሰማኝ አለ። እርሱ መልአኩን ልኮ አዳነኝ። አየው፣ ዳንኤልም እግዚአብሔር መልአኩን ልኮ አዳነኝ አለ። ቅዱስ ጴጥሮስም እግዚአብሔር መልአኩን ልኮ እንዳዳነኝ አወቅኩ ይላል። ይቀጥልና የአባቴን በጎች ከምጠብቅበት ወሰደኝ፣ የተቀደሰ ቅባትንም ቀባኝ። ወንድሞቼ ግን ያማሩና ያደጉ ነበሩ፣ እግዚአብሔር ግን በእነርሱ ደስ አላለውም። ልዩ ወገንን ልገጥመው ወጣሁ፣ ጎልያድን ማለት ነው። በረከሱ ጣቶቹም ረገመኝ አለ። ረገመኝ። ለሰማይ አዕዋፍ ምግብ አደርግሃለሁ፣ ለመሬትም ደግሞ ደምን አፈሰዋለሁ አለኝ። የረገመኝ በሩ። እኔም ከወንዝ ሶስት ድንጋይ አነሳሁ። ሶስት ሥላሴ፣ አንድ ቢሆን አንድ እግዚአብሔር፣ አምስት ቢሆን አምስቱ አዕማደ ምስጢር። ግንባሩንም በወንጭፍ መታሁት። ያን ጊዜም በእግዚአብሔር ኃይል ወደቀ። ይሄ ነው እንግዲህ በእግዚአብሔር ኃይል ወደቀ። የወረወረው ዳዊት ነው። ጎልያድ የወደቀው ዳዊት በወረወረው ድንጋይ ነው። ግን ምን አለ? አሜሃ ወድቀ በኃይለ እግዚአብሔር፣ በእግዚአብሔር ኃይል ወደቀ አለ። በላዩ የነበረውንም ሰይፍ ወሰድኩ፣ የጎልያድንም ቸብቸቦ ቆረጥኩ፣ ከእስራኤልም ልጆች ስድብን አራቅኩ ይላል። በእውነት ለወገኖቻችን መጠጊያ አምባ መመኪያ እንድንሆን እንጂ ለወገኖቻችን ውድቀትና ድካም እንዳንሆን እግዚአብሔር ይርዳን። ይህ ነው እንግዲህ። ይህን ባደረገ ጊዜ የእስራኤል ሴቶች ተነሱና ሳኦል ሺህ ገዳይ፣ ዳዊት እልፍ ገዳይ እያሉ መናገር ጀመሩ። በዚህን ጊዜ ነው ሳኦል ተቆጣ። ዳዊትን ሊገለው ሲል ጦር ወረወረ፣ ከግንቡ ጋር አጣብቆ ሊመታው፣ እግዚአብሔርም እንዲያመልጥ አደረገው። በዚህም አልለቀቀውም፣ ተከተለው። ዳዊት ይርቃል፣ አዎ እሱ ይከተለዋል። ለማምለጥ ወደ ዋሻ ገባ። ወደ ዋሻው ተከትሎት ገባ። እዚያ ውስጥ እንዳለ አላወቀም። ነገር ግን ዳዊት ያየው ነበር። ሳኦል ዳዊትን አላየውም። የዳዊት ሰራዊት ግን ምን አሉ? ጠላትህን እግዚአብሔር አስቀድሞ እንደነገረ አሳልፎ ሰጥቶሃልና ወይ አንተ ቁረጠው ወይ እኛ እንቁረጠው አሉና ጠየቁት ይላል። ዳዊት ምን አለ? እግዚአብሔር በቀባው ላይ እጄን አላሳርፍም አለ። እዚህ ላይ ነው እንግዲህ ምን አለ? ዳዊትን አለው፣ እኔ ክፉ በመለስሁልህ ፋንታ በጎ መልሰህልኛልና ለእኔ አንተ ከእኔ ይልቅ ጻድቅ ነህ። አዎ ከእኔ ይልቅ ጻድቅ ነህ። ወጣና ምን አለው? ለምን ታሳድደኛለህ? ጠላትን አስወገድኩ እንጂ አንተን አልነካሁም። እኔ ከእግዚአብሔር እድገትንም ንግስናንም ሁሉንም እጠብቅ ከእግዚአብሔር። ከእግዚአብሔር የመጣ ሁሉ ይሆነኛል፣ ከእግዚአብሔር ያልሆነ ሁሉ አይሆነኝም። ስለዚህ ሁሉን ነገር ማደጌንም በእግዚአብሔር፣ ጉልበቴንም በእግዚአብሔር፣ ኃይሌንም በእግዚአብሔር፣ አንደበቴንም በእግዚአብሔር፣ አእምሮዬም ሕሊናዬም በእግዚአብሔር የሚመካ ወጣት እንጂ አባትን የምጠላ ይልቁንም ደግሞ የእግዚአብሔር ያነገሰውን የማጥላላ ወይም የምንቅ ወይም የምገድል አይደለሁም። ለምን ታሳድደኛለህ? ጠላትህን ስለገደልኩልህ ልታከብረኝና ልትወደኝ እንጂ ለምን ጠላኸኝ? እኔ የእስራኤል ቆነጃጅት እልፍ ገዳይ ይቅርና አንድ ገዳይ እንዲሉኝ መች ጠየቅኳቸው፣ መች ጋበዝኳቸው። አንተም ደግሞ ሺህ ገዳይ እንዲሉ መች አልኩ። እነሱ በራሳቸው ሀሳብ ተነስተው ተናገሩ። የእነሱ ንግግር የኔ ንግግር አይደለም። የእነሱ አእምሮ የኔ አእምሮ አይደለም። ከንቱ ውዳሴ አልፈልግም። ለምን ይህን አደረግክ ሲለው በዚህን ጊዜ ምን አለ? እነሆ በዋሻ ውስጥ ቁጭ ብለህ ሳለ ከካባህ ቆርጬ ያስቀረሁት ምልክት ያውልህ አለው።
በዚህን ጊዜ ምን አለ? አንተ ከኔ ይልቅ ጻድቅ ነህ አለው ይላል። ገብረ መስቀል ሚዲያ ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ተከታተሉ። እዚህ መጽሐፈ ዕዝራ ምዕራፍ 9 አቤቱ የእስራኤል አምላክ ሆይ አንተ ጻድቅ ነህ፣ ዛሬም እንደሆነው እኛ አምልጠን ቀርተናል። እነሆ በፊትህ በበደላችን አለን፣ በዚህ በፊትህ ሊቆም የሚችል የለም ይላል መጽሐፈ ዕዝራ። መጽሐፈ ነህምያ ላይ ምዕራፍ 9 ደግሞ ቁጥር 8 ላይ ልቡም በፊትህ የታመነ ሆኖ አገኘው ይላል። እንደገና ደግሞ መዝሙረ ዳዊት 119 ላይ አቤቱ አንተ ጻድቅ ነህ ፍርድህም ቅን ነው ይላል። ስለዚህ በወር በገባ በ24 ጻድቁ አቡነ ተክለ ሃይማኖት ኢትዮጵያዊ በቀል ጻድቅ ምድራዊ መልአክ፣ ሰው ሲሆን መልአክ፣ መልአክ ስንለው ሰው እንደ ሱራፌልና እንደ ኪሩቤል ስድስት ክንፍ የተሰጠው ጻድቅ ነውና አማላጅነቱ አይለየን። ራእይ አንድ ነገር እንናገርና እንጨርስ። ራእይ 16:5 ላይ የውሃውም መልአክ ያለህና የነበርህ ጌታ ሆይ ቅዱስ ሆይ እንዲህ አዎ ስለፈረርህ ጻድቅ ነህ። ጻድቅ ማለት እውነተኛ ማለት ነው። በእውነት የሚኖር እውነትን የሚናገር ማለት ነውና እውነትን ያናግረን። በደብረ ይባቤ ቅዱስ ያሬድ ቤተ ክርስቲያን ከሐምሌ 23 እስከ ሐምሌ 25 ስልጠናና ምክክር በማኅበረ ካህናት በታወቁ ሊቃውንተ ቤተ ክርስቲያን፣ ቤተ ክርስቲያን ባፈራቻቸው ኮርስና ስልጠና ምክክር እየተካሄደ ስለሆነ እንድትከታተሉ በገብረ መስቀል ሚዲያ እጋብዛችኋለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። በሰላም ዋሉ።